በአሰልጣኝ ሩበን አሞሪም እየተመራ የሚገኘው ማንቸስተር ዩናይትድ የውጤት ማጣት ችግርን ጨምሮ በርካታ ፈተናዎች ገጥመውታል። በዘንድሮው የውድድር ዘመን አስከፊ የሊግ ጉዞንም እያደረገ ይገኛል። ክለቡ የገጠመውን የውጤት ቀውስ ለመፍታት የቀድሞውን አሰልጣኝ ኤሪክ ቴንሃግ በማሰናበት በምትኩ ፖርቹጋላዊውን አሰልጣኝ ሩበን አሞሪምን ከስፖርቲንግ ሊዝበን ያስፈረመን ቢሆን የውጤት ቀውሱ ሊታገስ አልቻለም። አሰልጣኙ ወደ ኦልትራፎርድ ከመጡ 4 ወራት የሆናቸው ሲሆን በሁሉም ውድድሮች ባደረጓቸው 22 ጨዋታዎች 9 አሸንፎ በተመሳሳይ 9 ጨዋታዎችን የተሸነፉ ሲሆን በአራት ጨዋታዎች ደግሞ አቻ መለያየት ችለዋል። በአንጻሩ ደግሞ በፕሪሚየር ሊጉ ባደረጉት 15 ጨዋታዎች ያሸነፉት አራት ጨዋታ ሲሆን ሶስት ጨዋታዎችን አቻ በመውጣት ስምንት ጨዋታዎችን ተሸንፈዋል። ማንቸስተር ዩናይትድ በሊጉ የደረጃ ሰንጠረዥ ላይ ለወራጅ ቀጠናው በቀረበበት 15ኛ ደረጃ ላይ 30 ነጥብ በመያዝ መቀመጥ ችሏል። ኤሪክ ቴንሃግን የተኩትና ማንቸስተር ዩናይትድን ወደ ላቀ ደረጃ ያደርሳሉ ተብለው ታምኖባቸው ኦልትራፎርድ የደረሱት ወጣቱ አሰልጣኝ ሩበን አሞሪም ያሳዩት ብቃት ደካማ ሆኖ ቀጥሏል። ባሳለፍነው ሳምንት ከሜዳቸው ውጪ ኤቨርተንን በገጠሙበት የሊግ ጨዋታ ቀያይ ሰይጣኖቹ ከ2-0 በመመራት ነጥብ የተጋሩም ቢሆን ነገር ግን በጨዋታው ያሳዩት አቋም ደካማ ሆኖ ታይቷል። ይህንን ጨዋታ አስመልክቶ የቀድሞው የማንቸስተር ዩናይትድ አንጋፋ ተከላካይ ሪዮ ፈርዲናንድ በዚህ ጨዋታ ላይ ማንቸስተር ዩናይትድ ያደረገው እንቅስቃሴ እጅግ የከፋ እንደነበር ገልጿል። ፈርዲናንድ በሰጠው አስተያየት ከዚህ ቀደም ቡድኑ ይህንን አይነት አቋም አይቼበት አላውቅም፣ ይቅር የማይባል የጨዋታ እንቅስቃሴ አድርገዋል በማለት ቡድኑን ተችቷል። ፈርዲናንድ ለቲኤንቲ ስፖርት እንዳለውም ይህንን ቡድን ቁጭ ብዬ አይቼዋለሁ። በቡድኑ ስላሉ ተጫዋቾች ጥራት እንዲሁም ብቃት መነጋገር ይቻላል፣ ግን የማሸነፍ ፍላጎትና ተነሳሽነት የሌላቸው ተጫዋቾችን መመልከት የሚያበሳጭ ነው። ይሄ ይቅር መባል የለበትም። ማንቸስተር ዩናይትድን እንዲህ ሆኖ መመልከት አሳዛኝ ነው ሲል ፈርዲናንድ ሀሳቡን ገልጿል። ማንቸስተር ዩናይትድ ይህንን አቋም እንዲያሳይ ምክንያት ከሆኑ ጉዳዮች መካከል በዋናነት አሰልጣኝ ሩበን አሞሪም እየተከተሉ ያሉት የ3-4-3 በጨዋታ ይዘት የሚቀየር የ3-4-2-1 የጨዋታ አቀራረብ በክለቡ ስለመስራቱ ብዙዎች የሚያነሱት ጥያቄ እየሆነ መጥቷል። ይህ የጨዋታ አቀራረብ በዩናይትድ ቤት እየሰራ እንዳልሆነ የቡድኑ ውጤት በግልጽ ያሳየ ሆኗል። ለዚህም ማሳያ የሚሆነው በአሞሪም የአሰልጣኝነት ጊዜ ቀያይ ሰይጣኖቹን በሊጉ ካደረጉት 15 ጨዋታዎች ቡድኑ ማስቆጠር የቻለው የግብ መጠን 18 ብቻ መሆኑ ነው። በዚህ ስሌት መሰረት አሞሪም ቡድኑን ከተቀላቀሉ በኋላ ባስቆጠሩት ግብ 16ኛ ደረጃ ላይ እንደሆኑ የፉትቦል ትራንስፈር.com መረጃ ያመለክታል። ለዩናይትድ የግብ ማስቆጠር ችግር በዋናነት የቡድኑ የጨዋታ አቀራረብ፣ የተጫዋቾች የብቃት መውረድ እንዲሁም ተነሳሽነት ማጣትና ከሜዳ ውጭ ያለው የክለቡ አስተዳደር ጉዳዮች በጉልህ ይጠቀሳሉ። የክለቡ የፊት መስመር ተጫዋች አሌሃንድሮ ጋርናቾ፣ ጆሹዋ ዚርክዚ እና ራስሙስ ሆይሉንድ ግቦችን በማስቆጠር ረገድ ያሳዩት ደካማ እንቅስቃሴ የቡድኑ የፊት መስመር ጥርስ የሌለው አንበሳ እንዲሆን አድርጎታል። በውድድር ዓመቱ ሶስቱ ተጫዋቾች በጋራ ያስቆጠሩት የሊግ ግብም 8 ብቻ ነው። የአሰልጣኙን የአጨዋወት ስልት በይበልጥ ከተረዱ ተጫዋቾች መካከል አንዱ ነው የሚባልለት ወጣቱ ኮከብ አማድ ዲያሎ እስከ ውድድር ዓመቱ መጨረሻ መጎዳቱን ተከትሎም በአሞሪም የጨዋታ አቀራረብ ሶስቱን የፊት መስመር ተጫዋቾች ውጤታማ እንዲሆኑ የሚያደርግ አጨዋወት ለመተግበር አስቸጋሪ ሆኖባቸዋል። ከዚህ ባለፈም የቡድኑ የፊት መስመር ተጫዋቾች የነበሩት ማርከስ ራሽፎርድ እና አንቶኒ ዶሳንቶስ ቡድኑን መልቀቃቸው የማንቸስተር ዩናይትድ የፊት መስመር እንዲሳሳ ምክንያት ሆኗል። ከዛ ውጪ ለክለቡ መዳከም አስተዋጽኦ አድርጓል የተባለው ምክንያት ክለቡ የገጠመው የፋይናንስ ቀውስ ነው። ባለፉት 5 ዓመታት ማንቸስተር ዩናይትድ የገቢ መጠኑ እየቀነሰ ሲሆን የገቢና ወጪ ሂሳቡን ለማጣጣም የሚያስችለውን የሰራተኞች ቅነሳ በማድረግ ላይ ተጠምዷል። የክለቡን አነስተኛ ድርሻ የገዙትና የእግር ኳስ እንቅስቃሴዎችን የሚቆጣጠሩት ሰር ጂም ራትክሊፍ ወደ ክለቡ ከመጡ ወዲህ እያስተላለፉ ባሉት አስተዳደራዊ እርምጃ በ2024 ዓመት የክረምት ወራት 250 የክለቡን ሰራተኞች ቀንሰዋል። አሁን ደግሞ ተጨማሪ 200 ሰራተኞች ከክለቡ እንዲለቁ ሊደረግ እንደሆነ ተሰምቷል። ይህንን አስመልክቶ አስተያየታቸውን የሰጡት የክለቡ አሰልጣኝ ሩበን አሞሪም ይህ እርምጃ በተጫዋቾች የስነ ልቦና ሁኔታ ላይ አሉታዊ ተጽዕኖ እያሳደረ ነው ብለዋል። የቡድን ጓደኞቻቸውና ባልደረቦቻቸው ከስራ ሲቀነሱ ለተጫዋቾች ከባድ ነው ያሉት አሞሪም ነገር ግን ክለቡ ካለበት ቀውስ እንዴት መውጣት አለበት በሚለው ጉዳይ ላይ በጋራ መስራት አለብን በማለት መልእክታቸውን አስተላልፈዋል። አሰልጣኝ ኤሪክ ቴንሃግን ለማሰናበት 14 ሚሊዮን ፓውንድ እንዲሁም sporting ዳይሬክተሩን ዳን አሽወርዝን ለማሰናበት 4 ሚሊዮን ፓውንድ የሚጠጋ ክፍያን የፈጸመው የራትክሊፍ አስተዳደር 1 ሚሊዮን ፓውንድ ወጪ ለማይደረግበት የ200 ሰራተኞች ቅነሳ ለማድረግ መወሰናቸው ብዙዎችን ያነጋገረ ጉዳይ ሲሆን በተለይም የክለቡን የቀደመ መልካም ስም ያለው የተጫዋቾችና ሰራተኞችን ግንኙነት እንዳይሸረሽር ተሰግቷል።